አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። ከርፍቅ ትምህርታችን ሌላኛው የሚቀጥለው ክፍል ነማዚጁ ምን ርፍቅ ነቢይ ሰለላሁ ዐለይሂ ወሰለም፣ ከረሱሉ ዐለይሂ ሰላቱ ወሰላም ርፍቅ፣ መረጋጋት፣ ስክነት የተወሰኑ ናሙናዎች እናያለን። አላሁ ተባረከ ወተዓላ ከምንም በፊት ለነቢዩ ሰለላሁ ዐለይሂ ወሰለም እየመሰከረ በቁርአን ላይ ወኢነከ ለዐላ ኹሉቅን ዐዚም ብሏቸዋል። አንተ በትልቅ ስነ ምግባር ላይ ነህ ብሏቸዋል። ኢነከ ያ ረሱላላህ ፊል አኽላቅ ሳሚየት አለቲ ዐለውተ ቂመተሃ፣ የስነ ምግባርን ጫፍን ወጥተሃል። ወንተሀይተ ኢላ ዚርወቲሃ፣ ወደ ሻኛው ተጉዘሃል ከስነ ምግባር። ኢነከ ሐቀን ለዐላ ኹሉቅን ዐዚም፣ አንተ በትልቅ ስነ ምግባር ላይ ነህ ብሎ አላሁ ተባረከ ወተዓላ መስክሮላቸዋል። ረሱሉ ዓለይሂ ሰላቱ ወሰላም ቻል በማድረጋቸው ውስጥ፣ በቸርነታቸው ውስጥ፣ በእዝነታቸው ውስጥ፣ በርህራሄያቸው፣ በለስላሳነታቸው፣ በሰዎች ጋር ባላቸው ግንኙነት እንዲሁም በሪፍቃቸው ሁሉ መልእክተኛው ዓለይሂ ሰላቱ ወሰላም ዐዚም የነበሩ፣ ታላቅ የነበሩ ናቸው። ረሱሉ ዓለይሂ ሰላቱ ወሰላም የእሳቸው ሪፍቅ ሁሉን የጠቀለለና ሁሉን ያቀፈ ነበር። ንግግራቸው፣ ተግባራቸው፣ ሁኔታቸው ሁሉ በሪፍቅ የተሞላ ነበር። እናም ከነዛ ውስጥ የመጀመሪያውን ስናይ رفقه صلى الله عليه وسلم في معاتبة المخطئين والمقصرين፣ ያጓደሉ የሆኑ ሰዎችን ረሱሉ ዓለይሂ ሰላቱ ወሰላም ወይም የተሳሳቱ ሰዎችን ሲወቅሱ የነበራቸው ሪፍቅ እናያለን። በቡኻሪ ውስጥ እንደተዘገበው في كتاب الأدب ረሱሉ ዓለይሂ ሰላቱ ወሰላም ፋሒሽ አለመሆናቸው በተነገረበት ባብ 6031ኛው ሐዲስ ነው ከቡኻሪ ውስጥ፣ ባቡ لم يكن النبي صلى الله عليه وسلم فاحشا ولا متفحشا የሚል ራሱን የቻለ አንድ ርዕስ አድርገውለት ቡኻሪ ያስቀመጡት ሐዲስ ነው። በዛ ሐዲስ ውስጥ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዴት እንደነበሩ አነስ ብን ማሊክ ያስተላልፋሉ። ምን ይላሉ? ለም የኩን ነቢዩ ሰለላሁ ዐለይሂ ወሰለም ሰባበን ወላ ፈሓሻ። ረሱሉ ዓለይሂ ሰላቱ ወሰላም ተሳዳቢ አልነበሩም፣ ፈሓሽም አልነበሩም። ፈሓሽ ማለት ጸያፍ ተናጋሪ ማለት፣ ወላ ለዓና እንዲሁም ተራጋሚም አልነበሩም። ካነ የቁሉ ሊአሐዲና ዐንደ አልመዕተበ፣ ረሱሉ ዓለይሂ ሰላቱ ወሰላም ሲወቅሱ ለአንዳችን ይሉን ነበር ይላል አነስ፣ ማለሁ ምን ነክቶታል ይሄ ሰው፣ ተሪበ ጀቢኑ የሱ አንገቱ አፈሪንካውና ብለው ረሱሉ ዓለይሂ ሰላቱ ወሰላም ይላሉ። ጀቢን የሚባለው በመሰረቱ ከግንባር ጎን ያለው ቦታ ነው። አንገት ሳይሆን ከግንባር ጎን ያለው ቦታ ነው። አልኢማም አልቡኻሪ ረሂመሁላህ ይህንን አውርተውታል። ከአይሻ ረዲየላሁ ዐንሃ እንደዚሁ ረሱሉ ዓለይሂ ሰላቱ ወሰላም የሆነን ነገር ሰርተው የሆነን ነገር ረሱሉ ዓለይሂ ሰላቱ ወሰላም ሰሩና የሆኑ ሰዎች ደግሞ ፈተነዘሃ ዐንሁ ቀውም፣ የተወሰኑ ሰዎች የሆነ ያንን ነገር ራሳቸውን እንደማራቅ ከዛ ነገር አሉ። እዛ ረሱሉ ዓለይሂ ሰላቱ ወሰላም እርሶ የሰሩትን ነገር እነሱ እኮ ተነዙህ አደረጉ፣ ልክ እንደ ያንን ነገር ራቅ እንደማለት፣ ረሱሉ የሰሩትን ነገር እንደ ገሸሽ እንደማለት፣ ያው ደብሯቸው አይነት ማለት። እና ረሱሉ ዓለይሂ ሰላቱ ወሰላም ኹጥባ አደረጉና ምን አሉ? ማ ባሉ አቅዋም የተነዘሁና አን ሸይእ አስነዑሁ፣ እኔ ከምሰራው ነገር ምንድነው እንደዚህ ራሳቸውን ገሸሽ የሚያደርጉ አንዳንድ ሰዎች? ፈወላሂ ኢኒ ለአዕለሙሁም ቢላህ፣ በአላህ እምላለሁኝ አሉ፣ እኔ ከነሱ የበለጠ ስለ አላህ አዋቂ ነኝ። ወአሸዱሁም ለሁ ኸሽየተን፣ ከነሱ የበለጠ አላህን ስብሓነሁ ወተዓላ እፈራዋለሁኝ ብለው አሉ። ቡኻሪና ሙስሊም ውስጥ ተዘግቧል ይሄ ሐዲስ። ከአነስ ብን ማሊክ ረዲየላሁ ዐንሁ እንደዚሁ የተወሰኑ ሰዎች ከነቢዩ ሰለላሁ ዐለይሂ ወሰለም አስሓቦች ውስጥ የረሱልን ዓለይሂ ሰላቱ ወሰላም ባለቤቶች መጥተው አን ዐመሊሂ ፊ ሲር፣ በሚስጥር ረሱሉ ዓለይሂ ሰላቱ ወሰላም ምንድነው የሚሰሩት ቤት ያላቸውን ዒባዳ ጠየቁ። እና አንደኛው ይሄ ሲነገረው ላ አተዘወጁ ኒሳ፣ ይኸው እንግዲህ ቅድም በሌላ ሐዲስ ውስጥ ረሱሉ ሲሰሩት ከነበረው ነገር ራሳቸውን ገሸሽ አደረጉ የተባለው ይሄ ነው። እኔ አላገባም በቃ አለ። ሌላኛው ደግሞ لا آكل اللحم አለ፣ ስጋ የሚባል አልበላም አለ። ሌላኛው ደግሞ لا أنام على فراش፣ እኔ ምንጣፍ ላይ አልተኛም፣ እንግዲህ ምንጣፍ ላይ ፍራሽ ላይ አልተኛም፣ መሬት ላይ ተኛለሁ እያለ። በኋላ ረሱሉ عليه الصلاة والسلام ይህንን ሲሰሙ ረሱሉ አግብተዋል፣ ረሱሉ ፍራሽ ላይ ይተኛሉ፣ ረሱሉ عليه الصلاة والسلام ስጋ ይበላሉ። አላህን سبحانه وتعالى አመሰገኑ፣ አላህን አወደሱ። ከዛ በኋላ ምን አሉ? ما بال أقوام قالوا كذا وكذا፣ እንዲህ እንዲህ ያሉ ሰዎች ምንድነው ሁኔታቸው አሉ የአላህ መልእክተኛ። لكني أصلي وأنام፣ ምንድነው የፈለጉት? ምንድነው ሁኔታቸው ብለው አወገዙና እኔ ግን እሰግዳለሁኝ እተኛለሁኝ፣ وأصوم وأفطر እጾማለሁኝ አንዳንዴ፣ አንዳንድ ቀን ደግሞ አፈጥራለሁኝ፣ ሁሌ አልጾምም። وأتزوج النساء ሴቶችንም አገባለሁኝ አግብቻለሁ። فمن رغب عن سنتي فليس مني፣ ከሱና የጠላ ከኔ አይደለም አሉ የአላህ መልእክተኛ عليه الصلاة والسلام። ቡኻሪና ሙስሊም ውስጥ ነው ይሄ ሐዲስ የሚገኘው። እንዲሁም በአንድ ለፍዝ ውስጥ ምንም ይላል? أنتم الذين قلتم كذا وكذا። ረሱሉ عليه الصلاة والسلام ወደ ሰዎቹ መጥተው እናንተ ናችሁ እንደዚህ እንደዚህ ያላችሁት አሉ ይላል። የቡኻሪ ለፍዝ ውስጥ የመጣው ቡኻሪ ውስጥ ያለው በዚህ አይነት ቃል ነው። أما والله إني لأخشاكم لله وأتقاكم له፣ እኔ ከእናንተ የበለጠ አላህን እምፈራው ነኝ፣ አላህን የምጠነቀቀው ነኝ። لكني ነገር ግን እኔ እያሉ ቀጠሉላቸው። እጾማለሁ፣ አፈጥራለሁ፣ ሌሊቱን እሰግዳለሁ፣ የተወሰነውን የተወሰነውን እተኛለሁ፣ እንደዚህ ነው እንጂ ሁሉን እሰግዳለሁ ሁሉን ቀን እጾማለሁ አልልም አሉ። ከዚህ ምንድነው አሁን የፈለግነው ረሱሉ عليه الصلاة والسلام እንዴት አድርገው እነዚህን ሰዎች በመልስ ላይ ርፍቅ እንዳደረጉላቸው ነው። እብኑ ሐጀር ፈትሑል ባሪ ላይ እነዚህን ሐዲሶች በተመለከተ ሲናገሩ ምን ይላሉ? ويجاب بأنه منع من ذلك عموما جهرا مع عدم تعيينهم وخصوصا فيما بينه وبينهم رفقا بهم وسترا لهم። ረሱሉ عليه الصلاة والسلام እነዛን ሰዎች ሰው ፊት ያልጠቀሷቸው እከሌ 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 የሚባሉ ሶስት ሰዎች ብለው ያልጠቀሷቸው ምክንያት ለምንድን ነው? بأنه منع من ذلك عموما جهرا በግልጽ ሲያወሩ በጥቅሉ ያወሩት እነሱን ግለሰቦቹን ስማቸውን ሳይጠቅሱ وخصوصا فيما بينه وبينهم ለይተው ደግሞ በእነሱና በረሱሉ عليه الصلاة والسلام እና በእነሱ መካከል ደግሞ እያንዳንዳቸውን ሶስቱን አስጠርተው ደግሞ ለብቻ ለምንድን ነው እንደዚህ እንደዚህ ያላችሁት ብለው ማናገራቸው رفقا بهم وسترا عليهم ሰዎቹን ለመሰተርና ለሰዎቹ ርፍቅ ሲሉ ነው ይሄንን ያደረጉት ይላሉ። እንግዲህ በዚህ አሁን በጠቀስነው ትምህርት ውስጥ እንዳየነው ረሱሉ عليه الصلاة والسلام ሙኽጢዎችን ሙዓተባ ሲያደርጉ ሲወቅሱ ከሚወቅሱባቸው ከሆኑ መንገዶች ውስጥ አንዱ ርፍቅ የተሞላበት የወቀሳ ስልታቸው ነው የሚለውን ይህንን እንገነዘባለን። የረሱልን عليه الصلاة والسلام ሌላም የተለያዩ ነማዚዞች ናሙናዎች በርፍቅ ዙሪያ የእሳቸውን ሁኔታዎች የነበሩትን እናነሳለን። አላህ ተባረከ ወተዓላ በሰማነው የምንጠቀም ሰዎች አላህ ያድርገን።